አኀው ቀደሱ ሊቃውንተ ሥጋ ወነፍስ፣ ሊቃውንተ ሥጋ ወነፍስ ንቡራነ ሊቃውንተ ሥጋ ወነፍስ ነበርተ መቃርዮስ መምሬ፣ ሊቃውንተ ሥጋ ወነፍስ ቅውምተ መቃርዮስ ንቡራነ ሥጋ ሊቃውንተ ሥጋ ወነፍስ ቅውማነ መቃርዮስ መምሬ። አዎ፣ መቃርዮስ በረደ ካልጋሪ ወረደ በፍሬ ነው። ቀጠቀጠ በፍሬ። እንደው በቃ ዝም ብለው ዛፍ ነው መምሬ የሚባለው። እዛ መቃርዮስ የሚባል መምሬ ስር ሄደው ጠጋ ሲሉ ያወርደው ጀመር ካልጋሪ በበረዶ። የበረዶ ሀገር ነው የሀገር። እኔ በጣም ብዙ ጊዜ መጥቼ አውቀዋለሁ። እና ያው የሚቀጠቀጠው በበረዶ ተቀጠቀጠ፣ ፍሬ በፍሬው ነው። ዝም ብሎ ወረደበት። ፍሬ ሀገር የሚባሉት ፍሬ ሰው ናቸው። ይገርማቸው። ሊቃውንተ ሥጋ ወነፍስ ቅውማነ መቃርዮስ መምሬ ንቡራነ መቃርዮስ፣ ንቡረ መቃርዮስ መምሬ። መቃርዮስ በረደ ካልጋሪ ወረደ በፍሬ ነው። ወአኀው ለመቃርዮስ አዝማዱ ሊቃውንት፣ አኀው ለመቃርዮስ አዝማዱ ምእመናን፣ አኀው ለመቃርዮስ አዝማዱ ተንሥኡ እምዘነበርክሙ ተብህለ አሐዱ። አሐዱ ተብሏል። ተነሱ፣ እዚህ ትቀመጣለህ ይባላል። አንድ ተብሏል። አሁን የሰላሙ ጎዳና አንድ ተብሏል። አንድ አባቶች ተገናኝተዋል። ሁለት ይባላል፣ ይቀጥላል። አሐዱ አሐዱ ይባላል አይደል? አሐዱ ሲባል መንፈስ ቅዱስ ይወርዳል። አሐዱ የሚባሉ ሰው አሉ አይደል? እዚህ መሀላችን አንድ ተብሏል። እንግዲህ it is number one. It is starting to go further and to win and to get more blessing, to stand together, to fight for our church freedom, for our religious. ብዙ ችግሮች ናቸው ያሉት። ለዛ ነፃነታችን እስከ መጨረሻው ድረስ ነፃ የሚያወጣን የክርስቶስ ሥጋና ደም ነውና አንድ ተብሏል። እስመ ለክሙ እንከ ቅዳሴ ለመንፈስ ቅዱስ ሙራዱ ነው። የመቃርዮስ ቅዳሴ መደረግ ለእናንተ ነውና እናንተ የተቀመጣችሁ ተነሱ ማለት ነው። ይህ ጭብጨባ ይገባዋል። በዚህ ሰዓት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት ቁጥር 278/947/2016፣ ቀን 30 9ኛ ወር 2016 ዓመተ ምህረት። ለብፁዕ አባ መቃርዮስ የኢትዮ ሶማሌ ጅጅጋ ሀገረ ስብከት ሊቀ ጳጳስ፣ ጅጅጋ። የቅዱስ ሲኖዶስ ምልዓተ ጉባኤ ግንቦት 24 ቀን 2016 ዓመተ ምህረት ባደረገው ስብሰባ ከኢትዮ ሶማሌ ጅጅጋ ሀገረ ስብከት ወደ ምዕራብ ካናዳ ሀገረ ስብከት ተዛውረው የሀገረ ስብከቱ ሊቀ ጳጳስ ሆነው እንዲመሩ ወስነዋል። ስለዚህ በቅዱስ ሲኖዶስ ውሳኔ መሰረት ከግንቦት 24 ቀን 2016 ዓመተ ምህረት ጀምሮ ከኢትዮ ሶማሌ ጅግጅጋ ሀገረ ስብከት ወደ ምዕራብ ካናዳ ሀገረ ስብከት ተዛውረው የሀገረ ስብከቱ ሊቀ ጳጳስ ሆነው እንዲመሩና ሐዋርያዊ ተግባርዎን እንዲያከናውኑ እናሳውቃለን። እግዚአብሔር አምላክ ኢትዮጵያን ይባርክ። አባ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት። ግልባጭ ለብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት፣ ለመንበረ ፓትርያርክ ውጭ ጉዳይ መምሪያ፣ በኢፌዴሪ የውጭ ጉዳይ ሚኒስቴር፣ በኢትዮጵያ ለካናዳ ኤምባሲ አዲስ አበባ፣ ለምዕራብ ካናዳ ሀገረ ስብከት ጽሕፈት ቤት ካልጋሪ፣ በካናዳ ለኢትዮጵያ ኤምባሲ ኦቶዋ። ወስብሐት ለእግዚአብሔር።
ብፁዕ አቡነ መቃርዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ካናዳና አካባቢ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ሚካኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡራን አበው ቆሞሳት አባቶቻችን፣ የተከበራችሁ የደብር አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ ክቡራን የአጥቢያ የሰበካ አስተዳደር አባላት፣ ክቡራን የሰንበት ትምህርት ቤት አገልጋዮች፣ እንዲሁም የልዑል እግዚአብሔር ቤተሰቦች፣ የተወደዳችሁ ምዕመናንና ምዕመናት፣ ከዚህ ቀደም ብሎ በብፁዕ አቡነ ሚካኤል የብፁዕ አባታችን አቡነ መቃርዮስ የሹመት ደብዳቤ እንደተነበበ ሁሉ ከዚህ በመቀጠል ብፁዕነታቸው ለሀገረ ስብከታችን ገና ከመመደባቸው ያደረጉትን ታላቅ የምስራች በሪፖርት መልክ እያካተትኩ አቀርባለሁ። ብፁዕ አባታችን ገና ከመመደባቸው ሀገረ ስብከቱ በተለይም የኪዳነ ምሕረት ካህናትና ምዕመናን ሲጨነቁበትና ሲጠበቡበት እንዲሁም እንቅልፍ ሲያጡበት የነበረውን ችግር መቅረፍ ብቻ ሳይሆን ወደፊትም እንዳይደገም ከቅዱስ ሲኖዶስ ጽሕፈት ቤት ጋር ምክክር በማድረግ የምስራች ይዘውልን መጥተዋል። የምስራቹ በጭብጨባ ካልሆነ አልናገርም። የምስራቹ በእንግድነት የሐመረ ኖህ ቅድስት ኪዳነ ምሕረት የጋበዘቻቸው አባቶቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት ለሊቀ ጠበብት አረጋወይን አገዘ፣ ለሊቀ መዘምራን ቀሲስ ምንዳዬ ብርሃኑ አዲስ አበባ። በምዕራብ ካናዳ ሀገረ ስብከት የሐመረ ኖህ ቅድስት ኪዳነ ምሕረት ቤተ ክርስቲያን ሰበካ ጉባኤ ጽሕፈት ቤት ለአገልግሎት ተጋብዘን በሄድንበት በማናውቀው ሁኔታ ብፁዕ አቡነ አብርሃም የኤድመንተን ሀገረ ስብከት ሊቀ ጳጳስ ስልጣነ ክህነታችንን ስለያዙብን መፍትሄ እንዲሰጠን በማለት ያቀረባችሁትን አቤቱታ መነሻ በማድረግ ቋሚ ሲኖዶሱ ሐምሌ 3 ቀን 2016 ዓመተ ምህረት ባደረገው ስብሰባ ከቀኖና ቤተ ክርስቲያን አንጻር ጉዳዩን አይቶና መርምሮ የተያዘባችሁ ስልጣነ ክህነት እንዲለቀቅላችሁ ወስኗል። ስለሆነም ተይዞባቸው የነበረው ስልጣነ ክህነት በቋሚ ሲኖዶስ ውሳኔ መሰረት የተለቀቀላችሁ መሆኑን እየገለጽን ወደፊት ከሀገር ውጪ ለጊዜያዊ አገልግሎት ስትጋበዙ መዋቅር ጠብቃችሁ እንድታገለግሉ የተወሰነ መሆኑን እናስታውቃለን። እግዚአብሔር ኢትዮጵያን ይባርክ። አባ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት። ግልባጭ ለብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ቤተ ክህነት አዲስ አበባ ለኤድመንተን ሀገረ ስብከት ሊቀ ጳጳስ። የዚህ ታላቅ ደብር አስተዳዳሪ መልአከ ምሕረት ቀሲስ ኃይሉ ደግሞ እና የደብረ ምሕረት ካቴድራል ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ቆሞስ መልአከ ገነት አባ ኪዳነ ማርያም፣ ክቡር አባታችን ቆሞስ አባ መልአከ ገነት አባ ኪዳነ ማርያምና የአባታችን የመልአከ ምሕረት ቀሲስ ኃይሉ ደሞን ብፁዕ አባታችንን እሳቸው ይናገሩት።
እሳቸው ይናገሩት ለክብራቸው።
ያው ቆሞስ ማን እንግዲህ እንዲሁም የቅዱስ ገብርኤል ይመስለኛል አይደል? አስተዳዳሪ ቀሲስ ኃይሉ እንግዲህ ብፁዕ አባታችን አቡነ ሚካኤል ጸሎተ ፍትሐት ተደርጎ በአጠቃላይ የእነዚህም ውግዘታቸው የተነሳ መሆኑን ልናረጋግጥላችሁ እንፈልጋለን። ቄስ ኃይሉ እና እዚህች ብትበረከኩና ጸሎተ ፍትሐት።
ወልድ አቤቱ ጌታችን ኢየሱስ ክርስቶስ ወልድ ዋሕድ እግዚአብሔር አብ ቃል ማሕየዊት መድኃኒትን በምትሆን በሕማምህ ከእኛ የኃጢአታችን ሁሉ ማሰሪያ ያጠፋህ፣ ንጹሐን በሚሆኑ ደቀ መዛሙርትህና በንጹሐን አገልጋዮችህ ፊት እፍ ያልክባቸው መንፈስ ቅዱስን ተቀበሉ። ይቅር ላላችኋቸው ኃጢአታቸው ይቀርላቸዋል፣ ይቅር ላላችኋቸው ኃጢአታቸው አይቀርላቸውም ያልካቸው፣ አሁንም በክብርት ቤተ ክርስቲያን ሁል ጊዜ የክህነትን ሥራ ለሚሰሩ ለንጹሐን አገልጋዮችህ አቤቱ አንተ ክህነትን ሰጠህ። በምድር ላይ ኃጢአትን ይክዱ ዘንድ ያስሩ ዘንድ የበደልን ማሰሪያ ሁሉ ይፈቱ ዘንድ። አሁንም አቤቱ ሰው ወዳጅ ሆይ ዳግመኛ ከቸርነትህ እንለምናለን እንሻለንም። ስለ እነዚህ ስለ ወንዶችም ስለ ሴቶችም ባሮችህ አባቶችና ወንድሞች እህቶችም ደካማ ስለምሆን ስለ እኔም ስለ ባሪያህ በቅዱስ መሠዊያ ፊት ራሳቸውን ዝቅ ስላደረጉ ሰዎች የምሕረትን ጎዳና ጥረግልን፣ የኃጢአታችን ማሰሪያ ሁሉ ፈጽመህ አጥፋልን። አቤቱ አንተም ብንበድል በማወቅ ወይም ባለማወቅ በተንኮልም ቢሆን በልቡና ክፋትም ቢሆን በመስራትም ቢሆን በመናገርም ቢሆን በእውቀት ማነስም ቢሆን የሰውን ድካሙን አንተ ታውቃለህና። ቸር ሰው ወዳጅ ሆይ የፍጥረት ሁሉ ጌታ አቤቱ የኃጢአታችንን ስርየት ስጠን፣ ባርከን፣ አክብረንም ነጻም አድርገን አንጻን፣ የተፈታን ነጻም የወጣን አድርገን፣ ሕዝቡን ሁሉ ፍታቸው፣ ስምህን መፍራትንም የተመላን አድርገን፣ ቅዱስ ፈቃድንም በመስራት አጽናን። ቸር ሆይ ጌታችንና አምላካችን መድኃኒታችን አንተ ኢየሱስ ክርስቶስ ነህና ምስጋናና ክብርን ለአንተ እናቀርባለን። ሰማያዊ ከሚሆን ከቸር አባት ጋራ ማሕየዊ ከሚሆን ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
እግዚአብሔር ይፍታ ነው የምንለው። ውግዘታቸው ከዛሬ ዕለት ጀምሮ ተነስቷል።
ብፁዕ አባታችን በዚህ ብቻ አላበቁም። ዛሬ በጣም በሚያስደንቅ ሁኔታ ከአዲስ አበባ መንበረ ጵጵስና ፓትርያርክ ጽሕፈት ቤት በሀገረ ስብከቱ ውስጥ ለሚገኙ በእያንዳንዱ አጥቢያ ቤተ ክርስቲያን የሚገኙ ምዕመናን እንዲባረኩበት የክርስትና የአዲስ ቤተ ክርስቲያን መባረኪያ፣ የአዲስ ታቦት መባረኪያ ለእያንዳንዱ አስተዳዳሪዎች ለቤተ ክርስቲያናቸው የሚሆን በሦስተኛው ዙር ሊቃነ ጳጳሳት ባሉበት የተፈላውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅብአ ሜሮን ይዘውልን መጥተዋል። አዲስ ቅድስት ቤተ ክርስቲያንን ያከብራል። ሜሮን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታቦታት ይከብሩበታል። ሜሮን አዲስ በጥምቀት የሚሰየሙ የሚጠመቁ ሕፃናትን ያሳድግበታል። የመንፈስ ቅዱስ ቅባት ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ልዩ የሚያደርጋት በብዙ ሚዲያ ላይ እንዳያችሁት ይህንን ሜሮን ለሶስተኛ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በራሷ ስልጣን ከያዘችበት ጊዜ አንስቶ ይህ ለሶስተኛ ጊዜ የተደረገውን ቅብአ ሜሮን ለምዕራብ ካናዳ ብፁዕ አባታችን አቡነ መቃርዮስ አምጥተውልናል። እልልታ ይገባል። እኔም ልሰለፍ ነው። እኔም ልሰለፍ ነው።
ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የምስጋና ጌታ የክብር ባለቤት አምላካችን እናመሰግንሃለን፣ እናከብርሃለን። ይህን ፕሮግራም በሰላም ጀምረን እንድንፈጽም ስለፈቀድክልን ክብር ምስጋና ላንተ ይሁን። ብፁዕ አባታችን ብፁዕ አቡነ መቃርዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ እንዲሁም የየአድባራቱ አስተዳዳሪዎች እና የሀገረ ስብከቱ ሰራተኞች፣ በአጠቃላይ በደመ ክርስቶስ የከበራችሁ ምዕመናን፣ አባቶች፣ እናቶች፣ እህቶችና ወንድሞች፣ ሕፃናትም ጭምር፣ ክብር ምስጋና መልካም በሆነው በእረኛችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን ከረማችሁ? እንደምን አላችሁ? አሜን። የሆነው ጌታ ሕይወታችን ጠብቆ ጤንነታችን ሰጥቶ እንደዚህ ባለ ሁኔታ ይህን ጊዜ እንድናሳልፍ ስለረዳን ስላገዘን ስሙ የተመሰገነ ይሁን። እንኳን ደስ አላችሁ። ያው ብፁዕ አባታችን ብፁዕ አቡነ መቃርዮስ እንግዲህ ወደ ታላቁ ሀገረ ስብከት ወደ ምዕራብ ካናዳ እንኳን በሰላም መጡ እላለሁኝ። ሁላችሁም ይህን መልካም ስራ በጥሩ ሁኔታ እንድትቀበሉ ስላደረጋችሁ በእውነት እኔም ከልቤ ነው የማስበው የማመሰግናችሁ። ያው እኔም እንደዚሁ እንደው ስጋዬ ኢትዮጵያ ቢሆንም ሕሊናዬና መንፈሴ እዚህ ነው። ያው ሀገር የምለው ካናዳን ስለሆነ ቀላል አይደለም። 26 ዓመት ከአንድ ቦታ ላይ መቀመጥ እንግዲህ ያለውን attachment አስቡትና በነፍሳችንም በስጋችንም በመንፈሳችንም የምናስብ ይህንን አገር ነው እና በሚሆነው ሁሉ ነገር የእኛም እገዛ አይለያችሁም። እኛ ለመልካም ነገር በእውነት በዚህ ጥሩ ውጤት እንዲመጣ ሁላችን ነው የደከምነው። በበኩላችን ለሀገሩ ጥሩ ነገር ስለምናስብለት ነው። እንደምታውቁት የመለያየት ዘመን ነበረ። ያን የመለያየት ዘመን ደግሞ እግዚአብሔር በፈቀደው አንድ ላይ merge አድርጎ የአንድነት መንፈስ የአንድነት ሰላም ተፈጥሮ ያው ስራችን ቀጥለናል። አጋጣሚ ሁሉ ግን በዓለም ካሉት አብያተ ክርስቲያናት ወይም አህጉረ ስብከቶች ልዩነቱን በዛው ቀጥሎ የነበር ይሄ ምዕራብ ካናዳ ነው። እንደኖርኩበት እንደ አካባቢ እኔም ይቆጨኛል በእውነት ለምንድን ነው አለመታደላችን እያልን ጥረት አድርገናል። አዎ በረከታቸው ይድረሰን። ከብፁዕ አቡነ ማትያስ ጋር ጥረት አድርገናል። አንድነቱን ያው ፈጥረናል። አንድ ጊዜ በዓልም እንዲከበር አድርገናል። ኮሚቴ አቋቁመን ጥሩ ነበር። ግን ደግሞ አጋጣሚ ያው አገረሸና የመለያየት ጊዜ ነበር። ያን ግን እግዚአብሔር ፈቅዶ በፈቀደው ጊዜ የቅዱስ ሲኖዶስ ጥረት የሁላቸውም አባቶች ካልጋሪ መጥተው ያዩ ያስተማሩ ጳጳሳት ሁሉ እጅ ያለበት የለም። ያ ታላቅ ሀገረ ስብከት ነው። ታላቅ ሕዝብ ነው። ጥሩ ጥሩ አጥቢያዎች አሉ። መበተን የለበትምና ያ አንድነት እንዲፈጠር ሁሉም በትጋት ሰርተው ያው ብፁዕነታቸው ፈቃደኛ ሆነው ወደዚህ መጥተዋል። ይህን ያደረገ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። መጽሐፍ ቅዱስ እናንተ ምእመናን አባቶች፣ እናቶች በክርስቶስ የምታምኑ የቤተ ክርስቲያን ልጆች ናችሁ። ወይከውና አሐደ መርዔተ ለአሐዱ ኖላዊ ነው። አንድ መንጋ አንድ ሕዝብ የሆኑ ዘንድ እረኛውም አንድ እንዲሆናቸው በውጭ ያሉትን ላመጣ ወደዚህ ግዴታ አለብኝ ነው። ስለዚህ ብፁዕነታቸው መንፈሳዊ ግዴታ አለባቸው። በውጭ ያሉትን የተበተኑትን ለመሰብሰብ አንድ መንጋ ለማድረግ አንድ እረኛ እንዲሆኑ ሁላችሁ በጸሎት እንድታግዟቸው፣ እንድትበረቱ፣ በፍቅር እንድትሰሩ ነው። ዳዊት ሲናገር ወነካር ይእቲ ለአዕይንቲነ፣ ለዓይናችን ድንቅ ናት፣ ለዓይናችን ድንቅ ናት ይህች ቀን ብሎ ያመሰገንበት ቦታ ነው። እኔም እንደዚያ ነው የሆነው። ለዓይኔ በጣም ድንቅ ነው የሆነው። የቤተ ክርስቲያኑ፣ የስራው፣ የህንፃው እንግዲህ በዚህ በሰው አገር ተመልከቱ። መቼም እግዚአብሔር ቃል ሲገባ ለአማኞቹ የረገጥኸው ምድር ሁሉ ርስት አደርግልሃለሁ ይላል። እንግዲህ በባዕድ ሀገር በሰው ሀገር ሆነን እንደዚህ ያለ መጽናኛ፣ እንደዚህ ያለ ንብረት ይሄ ቤተ ክርስቲያን ብቻ ሳይሆን ለእናንተ ኤምባሲ ነው። በስጋዊ እንኳን በራሱ ተስፋ የምታደርጉበት መጠሪያችሁ። እኛ የምንጠራ በቤተ ክርስቲያን ነው። ግብጾች እንደዚያ የሚያደርጉ ግብጾች እኛ እኮ አገር የለንም፣ በሌላ ሃይማኖት ተወረን ነው የምንኖረው። እኛ አገራችን ኤምባሲያችን የምንለው ቤተክርስቲያናችን ነው ይላሉ። በተመሳሳይ እኛም በስጋም በመንፈስም የምንጽናና ቤተክርስቲያን ነውና ይህን ቤተክርስቲያን የሰራችሁ የደከማችሁ ሁላችሁን እግዚአብሔር ይባርካችሁ። አሁንም ጌታ ሲናገር አልቦ ዘይእኅዝ ዕርፈ ወየሐርስ ድኅሪተ፣ እርፍ ይዞ ወደኋላ የሚያርስ የለም፣ ወደፊት እንጂ ይላል። ከአሁን በፊት ያሳለፍነው ሁሉ እርሱትና ወደፊት ነው። ወደኋላ ካያችሁ ዋጋ የለውም፣ ወደፊት ነው። እርፍ ይዞ ወደኋላ የሚያርስ የለም። ያሳለፍነውን ጊዜ በአንድም ይሁን በሌላ መንገድ አልፈናል። በእኛ ጥረት ሳይሆን ደግሞ እግዚአብሔር ሲፈቅድ ደግሞ በቤተክርስቲያናችን አንድነትን ፈጥሯልና ይህን አንድነት እንደ ሌሎቹ ከተሞች እንደ ሌሎቹ ሀገረ ስብከት ሁሉ የምዕራብ ካናዳ ሀገረ ስብከት ጠንክራችሁ አጥቢያዎቹን በርታችሁ እንድትሰሩ በዚህ ላይ ብፁዕነታቸውን በደንብ እንድታበረቷቸው፣ ስላለፈ ታሪክ እንዳታወሩ አደራ። ወደፊት እንዴት እንስራ የሚለውን ነገር ነው እየመጣችሁ ማነጋገር። እና በአጠቃላይ እኔም ደስ ብሎኛል። እንኳን ደስ አላችሁ። ስለ ብፁዕ አቡነ መቃርዮስ እንዳልተረክ አሁን ጊዜም የለም። ጊዜ በፈቀደ ጊዜ በሌላ ጊዜ እንነጋገራለን። ለእኔ በግሌ ታውቃላችሁ፣ የዛሬ ስንት በ2007 ዓመተ ምህረት አጋጣሚ እኔን ወደዚህ ያመጡኝ ያስገቡኝ ብፁዕነታቸው ናቸው፣ ያላችሁ ታውቃላችሁ። እኔም ደግሞ በፈንታዬ ጊዜ አጋጥሞኝ፣ ይሄ የእግዚአብሔር ስራ ነው፣ የኛ አይደለም። እግዚአብሔር ሕዝብን ሲፈውስ ምክንያት አለው። ያላሰብነውን ግን አጋጣሚ ያው ሊመጡ ሲሉ እሳቸው ወደ እኔ ሀገረ ስብከት ሄደው ነበረ። በሉ እንግዲህ እዚያው እንገናኛለን፣ ጥሩ አጋጣሚ ነው ብለን ያው መጣሁኝ። ሲመጡ ያው እኔም አብሬ መጣሁኝ። እኔ እዚህ የመጣሁኝ ብፁዕነታቸው ወንፈል ስላለብኝ ነው። 2007 እንዴት አድርገው ካልጋሪ እንዳስገቡኝ ታውቃላችሁና እዚህ ላይ አባታችን እንኳን ደስ አለዎት። ቤትዎት ነው። ለካልጋሪ እንግዳ አይደሉም። አዎ፣ ብዙ ጊዜ የተመላለሱ ያገለገሉበት ነው። ብዙ ጊዜ የኖሩበት ነው። ሀገራቸው እንደኔው ካናዳ ነው። እንግዳ አይደሉም። እናንተን ለማገልገል ነው የመጡና አሁንም አገልግሎታቸው እንዲባርክልን እግዚአብሔር የተመሰገነ ይሁን። አሁን ሊቁ ሲናገር ቅዱስ ያሬድ ነው። ኢኮነኬ መንክር ለነዳቂ ለእመ ኀደረ ቤቶ ኀበ ዘሐነጸ። አንድ ሐናጺ በሰራው በገነባው ቤት ውስጥ ገብቶ ለማደር መብት አለው፣ የሚከለክለው የለም ነው። ኢኮነኬ መንክር ለነዳቂ፣ ምንም ይሄ ድንቅ ነገር አይደለም፣ መብት አለው። ይህን ምስጢረ ሥጋዌ ሲተነትን የገለጠበት ክፍል ነው።
የሚባለው መጽሐፍ ነው። ድጓ ነው። ምንድን ነው? ክርስቶስ ከእመቤታችን ለመወለድ የሚያግደው የለም። ለምን? እሷን የሰራ ራሱ ስለሆነ አይደለም። እጁ ሰራን አይደለም የሚለው መጽሐፍ ቅዱስ። እኛ የእጁ ስራዎች ነን። በሰራው ቤት ገብቶ አድሮ እኛን ከፍ ከፍ አድርጓል። እኛን ዋጅቷል። አሁንም ጌታ እግዚአብሔር ያ ሁሉ መከራ አሳልፈን እኛን አንድ ለማድረግ ያገደው የለም። እግዚአብሔር ጥበበኛ አምላክ ነው። ሁልጊዜ እግዚአብሔርን ማድነቅ ያለባችሁ። እግዚአብሔርን ካደነቃችሁ፣ ከጸለያችሁ፣ ካመሰግናችሁ ሁልጊዜ እግዚአብሔር ከኛ ጋር ነው። እግዚአብሔር ከፍ ከፍ ያደርገውን ማን ዝቅ ዝቅ ያደርገዋል? እግዚአብሔር ያከበረውን ማን ያዋርደዋል? ስለዚህ ያለፈውንም ሆነ አሁን በምታዩት አንዳንድ ነገር ቅሬታ ምንም እንዳይሰማችሁ፣ ወደፊት ነው። እግዚአብሔርን እየተከተሉ ወደኋላ ማየት አይቻልምና በዚህ መልኩ እንድትበረቱ፣ እኛ ደግሞ መቼስ ምንም ቢሆን ምን ካናዳ ሲነካብን አንወድም። በሚሆነው በጥያቄያችሁም በምታደርጉት ነገር ሁሉ እኛ አጋዥ እንሆናለን። እዚያው እንደው መቼም ስራ የሚሰራ ተጋግዞ ነው። ክርስትና በህብረት ነው እና በዚህ እንድታጸኑ። ሌላው የመጨረሻው ይሄ ከትናንት ጀምሮ እስካሁን እጹብ የሆነ አቀባበል አከባበር ነው። ይሄ የቤተ ክርስቲያን በዓል ነው። የብፁዕ አቡነ መቃርዮስ በዓል አይደለም። የቤተ ክርስቲያን በዓል ሕግ ነው። ቅድም ምንድን ነው ያልኳችሁ? ቁማችሁ ስሙ ነው ያልኳችሁ። ፓትርያርክ የጻፈውን የፈረሙበትን ፊርማ ቁሞ ነው የሚሰማ። ይህን ያስተማሩን አሁን በረከታቸው ይድረሰንና ታላቁ አባታችን ሊቁ አቡነ መልከ ጼዴቅ ናቸው። ከፓትርያርኩ ደብዳቤ መጣና ተነስቶ ቁሜ ነው የምሰማ ብሎ ህዝቡን አቆሙት። ኦክላንድ ላይ የሚገርማችሁ ምንድን ነው? አይ ስርዓት ነው። የአንድ ፓትርያርክ መልእክት ሲነገር ሰሚው ቁሞ ነው የሚሰማ። ይሄ ለበዓሉም ድምቀት ይሰጠዋል። እንደገና ስርዓተ ቤተ ክርስቲያን ነው አይደለም። ታሪክን ማክበር ያከብራል፣ ስርዓትን መጠበቅ ይጠብቃልና ዛሬ ይህ በዓል የተከበረ እጹብ ድንቅ የሆነ እንደውም ካየናቸው አቀባበል ሁሉ ይሄ የበለጠ ነው። አሁንም ቅዱስ ያሬድ አልቦ ዘገብረ በዓለ ዘከመ ገብረ ኢዮስያስ በዓለ ፋሲካ ይላል። ኢዮስያስ እንዳከበረው ያለ የፋሲካ በዓል መቼም መቼም ተከብሮ አያውቅም፣ ወደፊትም አይከበርም ብሎ ደምድሞ ይናገራል። እርግጥ ነው የተናገረው ነቢዩ ነው። ያ ደግሞ ገለጥ አድርጎ በዚህ በትንሣኤ ውስጥ ከሚዘመረው ከድጓው አስቀምጧል። አልቦ ዘገብረ በዓለ ዘከመ ገብረ ኢዮስያስ በዓለ ፋሲካ። ኢዮስያስ እንዳከበረው ያለ ብዙ ፋሲካ እኮ ተብሏል። በየዓመቱ አክብረዋል። የለም እንደውም ጠቅሶ ከሳሙኤል በኋላ አይተን አናውቅም። የዛሬው ለየት ያለው ብዙ መስዋዕት በዝማሬ በምስጋና ቀርቦ ስለነበረ ኢዮስያስ ደስ ብሎታል። ዛሬም ሁላችንም ደስ ብሎናልና አሁን እንኳን ደስ አላችሁ። ብፁዕ አባታችን ብፁዕ አቡነ መቃርዮስ አሁንም እንኳን ደስ አለዎት። ወደ መልካሙ ሀገር እንኳን ደህና መጡ። እግዚአብሔር ባለሙሉትን ሕዝቦትን ከእርስዎ ጋር እርስዎን ከሕዝቦት ጋር አንድ አድርጎ እግዚአብሔር ለአካባቢው በረከትን ሰላምን እንዲሰጡ ያድርግልን። እግዚአብሔር መንፈስ ቅዱስ ያግዝዎት። እመቤታችን ቅድስት ድንግል ማርያም ከእርስዎ ጋር ትሁንልን። ወስብሐት ለእግዚአብሔር።
እንኳን ለዚህች ዕለት ለዚህ ሰዓት በሰላም አደረሰን አደረሳችሁ። እኔ የማምነው በስራ ነው። ህዝብን መሰብሰብ፣ ወጣቶችን መሰብሰብ፣ ካህናቱ ወደ ፍቅር ማምጣት የቤተ ክርስቲያናችን ግዴታ ነው። በተለይ የቤተ ክርስቲያኒቷ መተዳደሪያ ደንቦች፣ ሕጎች፣ በካናዳ የሚወጡት ሕጎች የሚከበሩ ናቸው። እያንዳንዱ አጥቢያ ቤተ ክርስቲያን የራሱ መተዳደሪያ ደንብ አለው፣ ሕግ አለው፣ ደንብ አለው። እነዚያ ሕጎች በመንግስት ዘንድ ተቀባይነት ያላቸው ናቸው። በምንም አይነት dictator የሚባል ውስጥ ላይ እዚህ አይኖርም። በመንፈስ ቅዱስ የምትመራ ቤተ ክርስቲያን ናት። እኛ ደግሞ ቅድም ረዓይከ አባግዔ፣ በጎችን ጠብቅ፣ ግልገሎችን ጠብቅ፣ በጎችን የሚበትን አባት አያስፈልጋትም። የምዕራብ ካናዳ አይደለም የሞላው የኢትዮጵያ ሕዝብ ብዙ ስሰራ የነበርኩ ነኝ። ራሴ ማግኘት ስለማልፈልግ ነው። በ6 ዓመት ውስጥ ላይ 58 አብያተ ክርስቲያናትን አሰርቼ ለቤተ ክርስቲያን አገልግሎት አበርክቻለሁ። ቅድም ጅጅጋ ብቻ ትሉ ነበረ። ምስራቅ ሐረርጌም የተቃጠሉ አብያተ ክርስቲያናት፣ ሌላም የፈረሱ አብያተ ክርስቲያናት ወደ 28 አብያተ ክርስቲያናት ናቸው። እዚያም ምስራቅ ሐረርጌ ያሰራኋቸው ማለት በተለይ ቁልቢ ደብረ ኃይል ቅዱስ ገብርኤል አይታችሁ እንደሆነ መንገዱ የተበላሸ ስርዓት የሌለው፣ አሁን ግን በአስፋልት አምሮ ተስተካክሎ ቁልቢ ቁልቢ እንዲሰኝ አድርገናል። በተለይ ሐመረ ኖህ፣ ሐመረ ኖህ እንጦጦ ስም ይዛችኋል። እንጦጦ ሐመረ ኖህ ኪዳነ ምሕረት ካቴድራል በእውነቱ ቄስ ሳይሉ በጣም ለሰራችሁት፣ ይህን ቤተ ክርስቲያን ለገነባችሁ በአጠቃላይ ዘር ይውጣላችሁ ነው የምላችሁ። በጣም ልዩ ቤተ ክርስቲያን ነው። ለምን? ኢንጂነር ስለሆንኩ ነኝ። እያንዳንዷ ጎደሎዋን አያታለሁ፣ እመለከታለሁ። አቋቋሙ፣ አሰራሩ፣ የዲዛይን አወጣጡ ከመጀመሪያ ጀምሮ የመሬቱን foundation ምን አይነት ብረት እንደገባ በዚህ ሰዓት ዝርዝሬ ለመናገር ስለማልችል እንጂ በዝርዝር ነግራችሁ ነበረ ማለት ነው። በጣም ልዩ ቤተክርስቲያን ነው የሰራችሁ። ኩራት ይገባችኋል ብዬ ነው የምወስደው። በተረፈ በአጥቢያ ቤተክርስቲያን እየገቡ ይህን አውግዣለሁ፣ ይህን አድርጌያለሁ፣ ይህን አድርጌያለሁ። ምንድን ነው ግርማዊ ቀዳማዊ ኃይለ ሥላሴ ወደ ካይሮ በረራ flight ያደርጉ ነበር። ኃይለኛ ዳመና መጣና ከፍ ዝቅ ያደርጋቸው ነበር። ምንድን ነው ይላል። አይ ዳመና ነው። ለመሆኑ ፓይለቱ? አይ ነጭ ነው ይሏቸዋል። የእኛ ሰው ከሆነ ግን ስልቹ ነውና ይለቀዋል ነው ያሉት። ቤተ ክርስቲያን የራሷ ሕግ አላት። የሚመረጡ ስራ አስኪያጆች፣ ኃላፊዎች በስልጣናቸው መብታቸው ይሰራሉ። አንድ ሊቀ ጳጳስ መባረክ፣ ማስተማር፣ ሰው ማስታረቅ፣ የተበተኑትን ምዕመናን ከእናንተ ጋር በመነጋገር እግራቸውን እየወደቅን እየለመንን ወደ እናት ቤተክርስቲያናቸው እናመጣቸዋለን። ውግዘት የሚባል ነገርም የለም። ከህፃናት ህፃናት፣ ከሽማግሌ ሽማግሌ፣ ከኔ ቢጤ የኔ ቢጤ መስዬ የማገለግል ሰው እንጂ እንደ ሌሎቹ አይደለሁም። አቡነ ሚካኤልም ያውቃሉ። የኔ ንግግር እንደ ፍርድ ቤት ነው። ይሄ ምንድን ነው? ልታገቢ ነው፣ ይሄ መሽኮርመም ይሉታል አንዳንድ ጊዜ። እንደዚህ የሚባል ነገር የለም። እርቁም ሰላሙ እኛም አጥፍተን ከሆነ አባቶቻችን ይቅርታ አድርጉልን ነው የምንለው። ይቅርታ ማድረግ ለማን ነው? ለእግዚአብሔር ነው። ምንም እናንተ አባቶች ካህናት በየቤተ ክርስቲያናችሁ ተከብራችሁ ክብራችሁን ጠብቃችሁ እንደምትኖሩ ላረጋግጥላችሁ እፈልጋለሁ። ሕዝባችሁን ውደዱ፣ ሕዝባችሁን አፍቅሩ። ቤተ ክርስቲያን ማለት ሕዝበ ክርስቲያን ነው፣ ሕንፃው አይደለም። እናንተ ጭምር ናችሁ ቤተ ክርስቲያን ማለትና በዚያ ጠፍተው ያሉትን የሄዱትን ያኮረፉትን ሁሉ ለምነን እናመጣለን።
አንድ ሊቀ ጳጳስ ሁሉ ጊዜ ለፍርድ ቤት የሚከስ ከሆነ አንቺም ዜሮ ዜሮ አክም ባለ ዜሮ ነው። ነውር ነውና አባት ወደ ፍርድ ቤት አይጽፍም፣ አይከስም፣ አይከሰስም። እንደ ቤተ ክርስቲያን ከሳችሁ የት ጋር ነው የምትደርሱ? ነውር ነው። ክስ ያሉ ነገሮች ሁሉ ከመንግስት ጋር በመነጋገር እንደምናዘጋቸው ልናረጋግጥላችሁ እንፈልጋለን። ክስ አስፈላጊ አይደለም። አንዳንድ ጊዜ በመነጋገር ነው መስራት ያለባቸው። ክሱን ያርቅልን እግዚአብሔር። የእኛ ክስ ነው እኮ ሀገራችንን መከራ እየተሰቃየች ያለችው። ህዝባችንን እየሞተ፣ ህዝባችንን እየተገደለ፣ ይህን ህዝብ በጸሎት መለመን ግዴታችን ነው። ኢትዮጵያ ሀገሬ ክብሬ ናት። ኢትዮጵያን ቤተክርስቲያን ሳይ ኢትዮጵያን ሀገሬን እመለከታለሁ። የኢትዮጵያ ህዝብ ጠንካራ ህዝብ ነው። ለእምነቱ ቀናኢ ነው። ትልልቅ ካቴድራል የሚሰራ ነው። ለካህናቱ አካፍሎ የሚሰጥ፣ ለሊቃውንቱ አካፍሎ የሚሰጥ። ይሄ ስንላችሁ በአጠቃላይ ይህንን ሀገረ ስብከት በፍቅር በሰላም የነበሩ ወንድሞችም ስራቸውን እንዲቀጥሉ እግዚአብሔር ይፍቀድላቸው እላለሁ። ሌላ በተረፈ ግን እንኳን አሁን ዛሬ አይታችሁ እንደሆነ ነገ ዋልድባ ነው። በቀደም ብፁዕ አባታችን ወደ ካናዳ ከመምጣቱ በፊት ሐይቅ ከነ አባ ገብረ ኪዳን ላይና ሌሎቹ ገዳማት ነው የነበርኩት። ልክ 2 ቀን አድሬ ነው ማታው ተነስቼ ወደዚህ። ለኢትዮጵያ ሕዝብ እንኳ አልተሰናበትኩም። የወጣት ሆ ሊወጣ ነበር አዲስ አበባ ያለ። መጣሁ እንጂ አንድ ጉምሩክ ማድረሰው አለ ብዬ ነው ውልቅ ብዬ ሄድኩት። ለማንም አልተናገርኩም። ዝም ብሎ በአንድ ተራ እንዳያውቁኝ በከርካሳ መኪና ነው ወጥቼ ሄድኩት። ያውቄ እንዳልታይ ማለት ነው። ለምን ከኛ ጋር የሚመጡ አባቶች ነበሩ ማለት ነው። እና ቄሲስ ኃይሉ በጣም አስተባብረህ ይህን ስራ ለሰራ ወንድማችን እናመሰግናለን። በጣም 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 እናመሰግናለን። ካናዳ እንደ ካናዳ በካናዳ ሕግ፣ በካናዳ ልክ ባጸደቀላቸው ሕግና መሰረት በዚያ እንድትቀጥሉ ነው። ጣልቃ ገብነትን አያስፈልግም። የእያንዳንዳቸው መተዳደሪያ ደንብ አላቸው። መንግስት ያጸደቀው አለ። የእኛ ሕግ ነውና ይህን ተቀበሉ ማለት እዚህ እኮ አይሰራም። አውቃችሁታል? ይሰራል? ንገሩ። አይሰራም። የቦርድ አባላት አሉ። ቦርድ የሚለው በእንግሊዝኛ ነው። ያው ሰበካ ጉባኤ ልበለው። የሰበካ ጉባኤ አባል ምንድን ነው ቦርድ ትላላችሁ? እንግሊዝኛ እኮ ነው። ቦርድ ማለት ምን ማለት ነው? ኮሚቴ ማለት እኮ ነው። ያም ሰበካ ጉባኤ ማለትም ኮሚቴ ማለት ነው። እና አሁንም ከካህናት፣ ከምዕመናን፣ ከሰንበት ትምህርት ቤት ተዋጥቶ የሚመሰረት የሰበካ ጉባኤ አባላት የሚለው ቋንቋ የሚለው ያንን ነው ቦርድ ብሎ በእንግሊዝኛ ያስቀመጠው ማለት ነው። የሰበካ ጉባኤ ብለን እኛ ብንሄድ አያጸድቅልንም። ራሱ ሕግ አለው። የሚሰጡት መመሪያ አላቸው። አሁን ለአልበርታ የሚሰጠው መመሪያ አለ፣ ለብሪቲሽ የሚሰጠው አለ። ለእያንዳንዳቸው የራሳቸው ሕግ አላቸው። በዚያ ሕግ ላይ እንድትሄዱ ነው አደራ እምለው። በተረፈ ግን ጸብ፣ ጭቅጭቅ ከምዕራብ ካናዳ እናርቀዋለን። በእርግጠኛ ነው የምነግራችሁ። ጸብ፣ ጭቅጭቅ ራሱ ሁላችን የምስራች አቡነ ሚካኤል ያሉበት ጉዞ ወደ ኢየሩሳሌም ዮርዳኖስን ተጠምቃችሁ ብትመጡ ደስ ይለኛል። አንዳንድ ጊዜ የሚያጣላ መንፈስ እዚያ ባህር ላይ አስጥሞ ያስቀረልን ነው የምለው። እንሂድ አንድ ጊዜ ይዋት ፍኖተ መስቀል ከጲላጦስ አደባባይ እስከ ቀራንዮ አደባባይ ተመልከቷት። እናንተ ወጣቶችም ዩኒፎርም ለብሳችሁ ኢየሩሳሌምን ልክ በመዝሙራችሁ እያጀባችሁ ብትሄዱ እግዚአብሔርም ደስ ይለዋልና እኔ ከጎናችሁ ነኝ። አባቶች ካህናት ምን መጣ ምን መጣ እንዳትሉ የበለጠ ፍቅርና ሰላም እንደምዘራላችሁ ላረጋግጥላችሁ እፈልጋለሁ። በጽሞና ላይም ያላችሁ አንዳንድ ጊዜ ምንድን ይሉታል እዚህ Stress ይሉታል። ገብቶሃል ሰማለ ሲነካ ወዲያ ነው የሚቆጣው። የዚህ የውጭ አካባቢ እንደየአመላችን እንደየባህሪያችን ይዛለን። የ psychology system ይሉታል። የተጨነቀ ሰው ደግሞ ቤተክርስቲያን አረጋግታ ወደ ጥሩ ነገር ታመጣለችና ምንም ችግር የለም። እግዚአብሔር ከእናንተ ጋር ይሁን። እናንተ ወጣቶች አሁን ጭራሹ ካናዳ እንዲህ አልመሰለኝም። ቅድም ብዙ ሊቃውንት ታሸበሽቡ ነበረ። ኢትዮጵያ እኮ ነው ያስመሰላችሁት ቅድም። እናንተም ከዚህ የበለጠ ጥሩ መዝሙር የዘመራችሁ ሰንበት ትምህርት ቤት የታዕካ ነገሥት በዓታ ለማርያምና የደብረ ጽጌ ቅዱስ ዑራኤል፣ የገነተ ጽጌ ቅዱስ ጊዮርጊስና የዮሐንስ ወልደ ነጎድጓድ የአዘማመር ዘይቤ ደግሞ በጣም በመቆሚያ አያያዛችሁ በስፋት የሚያጠኑ ልጆች ከካናዳ አንድ ሁለት ሰው እየመጡ ቢያጠኗችሁ ደግሞ የበለጠ ሊቃውንት እንደምትሆኑ ላረጋግጥላችሁ እፈልጋለሁ። በተለይ ጎኩዝ ሰንበት ትምህርት ቤት ለቤተ ክርስቲያን ትልቅ ዋስትና ነው። የአባቶችን ንግግር አዳምጡ፣ የምዕመናን ንግግርም አዳምጡ፣ የሽማግሌ ንግግርም አዳምጡ ማለት ነው። ቅድም ግቢውን ያደመቃችሁት እናንተ ናችሁና እንግዲህ የዛሬ አበቦች የነገ ፍሬዎች እንድትሆኑ እግዚአብሔር ይፍቀድላችሁ እላለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። በተለይ ግን ከዛሬ ጀምሮ ተወግዘናል የምትሉት ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ። ውግዘት የሚባል ነገር የለም። እኛ የምናወግዘው ለሰይጣን ነው። እኛ የምናወግዘው ክፉ መናፍስት ላላቸው ሰዎች ነው። ለሚያገለግሉ፣ ለሚቀድሱ፣ እግዚአብሔር ይፍታ የሚሉ ውግዘት የሚሰጠው አለ፣ የማይሰጠው ውግዘት አለ። ዝም ብዬ እኔ ባወገዝኩ ሰማለ ሌላ መልኩ ነው የሚለጠፍብኝ። ገብቷችኋል? ምንድነው አለቃ ገብረሐና ጎንደር በዓታ ማህሌት ቆመው ጠዋት ተነስተው ወደ ቤታቸው ሲሄዱ አዳልጧቸው ይወድቃሉ። አንዲት እናት መጡና ውይ ውይ እኔ ልውደቅ አሉ። መጀመሪያ እኔ ልነሳ ነው ያሉ። ስለዚህ ውግዘት አይጠቅምም። መሬት ትታሰራለች፣ ቤተክርስቲያን ትታሰራለች። ለካህኑ ብቻ አይደለም። ካህኑን እኔ ባወግዘው ምን ያገለግላል? እንደዛ ወገዝኳቸው ሲል ማን ነው የሚያገለግለው? ቤተክርስቲያን ማን ነው ለእናንተ እግዚአብሔር ይፍታ ብሎ የሚመልስላችሁ? ሊቀ ጳጳስ እኮ ለሁሉ መድረስ አይችልም። ካህናት ናቸው እኮ እግዚአብሔር ይፍታ የሚናዝዙ፣ የሚቀድሱ፣ እግዚአብሔር ይፍታ የሚሉ። ውግዘት ለምን ለምን እንደሚወገዝ ቅድም ቅድም አባታችን ተናግረውታል። ውግዘት የሚሰጣቸው ቦታዎች አሉ። ዝም ብለህ ማውገዝ አስፈላጊ አይደለም። ሀገራችን ብቻ ሰላም ትሁንልን። ጦርነት ከኢትዮጵያን ያርቅልን። ያለው ጦርነት በአማራ ክልል ያለ በተለያየ ያለው ጦርነት ለምድራችን ሰላም ያድርግልን። ሕዝባችንን ከጭንቀት ይገላግልልን አምላካችን። ምድሪቷ ሰላም ያድርግልን። ሕዝባችን በኑሮ ውድነት እየተሰቃየ ስለሆነ በበረከት በረድኤት ኢትዮጵያን ይመልከታት አምላካችን። ጉባኤያችንን ይባርክልን። የቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያም አማላጅነት ለሁላችን ይትረፍረፍልን። ልዑል እግዚአብሔር በተለይ ቀኑ ባርኮ ቀድሶ አውሎ ሌሊቱን ባርኮ ቀድሶ ያሳድረን እግዚአብሔር። በአጠቃላይ እዚህ ያላችሁ በሙሉ እኔን ለመቀበል የመጣችሁ ሁሉ እግዚአብሔር ይውጣላችሁ እላለሁ። ባላችሁበት በኑሯችሁ፣ በችግራችሁ፣ በጭንቀታችሁ ወላዲተ አምላክ ቅድስት ድንግል ማርያም ትድረስላችሁ። ምኞታችሁና ሀሳባችሁን ትፈጽምላችሁ። የቤተ ክርስቲያን አምላክ ይጠብቃችሁ። ሊቃውንተ ቤተ ክርስቲያን እግዚአብሔር ክህነታችሁን ይባርክልን፣ ዕድሜ ከጤና ጋር እንዲሰጥልን የቅዱሳን አባቶች በረከት ረድኤት አይለየን። አሁን ዛሬ ይሄ በትረ ሙሴ ሰጣችሁኛል፣ ይህን ሀይከል ሰጥቷል። ገና ለወደፊት ይሰራል። አብልጬ እንደምሰራ ግን ላረጋግጥ እፈልጋለሁ። አመሰግናለሁ። እንግዲህ ሰው እኖራለሁ ነው የሚለው። ወኢነአምር ዕለተ ሞትነ፣ የምንሞትበት ለይተን አናውቅም። አቡነ ማትያስ ነበሩበት አይደለም ወይ? እኖራለሁ ብለው ነው አስቦ የነበር። ነገር ግን እግዚአብሔር ፈቃድ እግዚአብሔር ስለሆነ እግዚአብሔር ጠራቸው። መሬት ነህና ወደ መሬት እመለሳለሁ ብለው በስነ ስርዓት አባታችሁ በስነ ስርዓት ስለቀበራችሁ በእውነቱ የምዕራብ ካናዳ ምዕመናን፣ የካልጋሪ ምዕመናን በጣም ነው ልንወዳችሁ ልናፈቅራችሁ የሚገባ። በጣም ነው ደስ ያለን። እነ አባ ዕዝራ ሁሉ በአጠቃላይ የምታደርጉት የነበረ እንቅስቃሴ በእሳቸው ዕለተ ሞት አማካይነት በጥሩ ስነ ስርዓት ስለፈጸማችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ልባዊ ምስጋና ላቀርብላችሁ እፈልጋለሁ። በጣም ነው የምናመሰግነው። ግን ጸብ ግን ያርቅልን ወሉ ጸብ ጸብ ያርቅልን፣ ሰላም ለምድራችን ያድርግልን፣ ካናዳን ሰላም ያድርግልን። ጭቅጭቅ፣ የፍርድ ቤት ክስ ሁሉ አምላካችን ሆይ በቸርነት ሰርዝልን። አሜን። እናመሰግናለን። እግዚአብሔር አምላክ ሰዓተ መዓልቱን ባርኮ ቀድሶ አውሎ ሰዓተ ሌሊቱን ባርኮ ቀድሶ ያሳድረን። የበረከት መዓልት ያድርግልን። የስምምነት መዓልት ያድርግልን። የመንፈስ ቅዱስ መዓልት ያድርግልን። እንደዚህ እንደተሰበሰባችሁ ነፃ በምታወጣ በኢየሩሳሌም ሰማያዊት ይሰብስበን ይሰብስባችሁ። አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ስልጣንን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን እንድንሆን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። ኦ ተወካፌ ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በስሕተት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማእሰረ ኃጢአት እግዚአብሔር ይፍታ።